እንዴት ቆያችሁኝ ተመልካቾቼ? ዛሬ ቁርስ ነው የምንሰራው፣ የበሶ ፍርፍር። ምን ምን እንደሚያስፈልጉን አዘገጃጅቻለሁ። የበሶ ዱቄት የተዘጋጀ አለኝ፣ ጨው አለኝ፣ ጥቂት ናቸው፣ ጥቂት ስኳር አድርጌያለሁኝ። ኮሮሪማ እዚህ ጋር በርበሬም ሚጥሚጣም ሁለቱንም ነው ያዘጋጀሁት። የወይራ ዘይት ነው የተጠቀምኩት እና ማዘጋጃ ሳህን ለብ ያለም ውሃ አዘጋጅቻለሁ። እኔ ዘይት ነው የተጠቀምኩት። በቅቤ ቢሆን የበለጠ ጥሩ ይሆናል። እኔ ዛሬ በወይራ ዘይት ነው መስራት የፈለኩት። በቅቤም ለሚሰራ ሰው ተመሳሳይ ነው አሰራሩ። አሁን ወደ አሰራሩ እንሂድ። አሁን የሚያስፈልጉትን ሁሉንም ነገሮች ግብአቶች ጨምራለሁ። ጨው፣ ሚጥሚጣና በርበሬው፣ ኮሮሪማ፣ ዘይት እንዲሁም ስኳር። እና ለብ ያለውን ውሃ ጠብ አደርጋለሁ። ብዙ አይፈልግም፣ እንደምትሰሩት ብዛቱ ነው። ያስገባኋቸውን ነገሮች አሟሙቻቸዋለሁ። አሁን የበሶ ዱቄቱን እንጨምራለን። ይሄ በጣም ድርቅም እንዳይል ተጠንቅቀን ፍርፍር እስኪል፣ ከደረቀ አፍ ላይ ትን የማለት ነገር ስለሚኖረው ይህንን በደንብ ፍርፍር እስኪል ድረስ ማዋሃድ አለብን። እንደዛ አድርጌ ላደባልቀው። በደንብ አደባልቄዋለሁ። ቆንጆ ሆኗል። ደረቅ አይደለም። እንደዚህ ስትነኩት ያስታውቃል። እንደዚህ ስታረጉት እንትኑን ልዩነቱን ታውቁታላችሁ። ለአፍ አለመድረቁን። እና የበሶ ቁርስ አዘገጃጀታችን ይህንን ይመስላል። ሰርታችሁ እንድትበሉ ጋብዛችኋለሁ። ከለሩም ቆንጆ ነው። በርበሬና ሚጥሚጣው ኮረሪማውም ጣዕሙን። ተመልካቾቼ የበሶ ቁርሳችን ይሄን ይመስላል። ይህንን ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። አብረን ስለቆየን አመሰግናለሁ።